እነዚህ አሁን okay፣ እነዚህ አሁን ሳምቡሳ ተጠቅልለው ነው።
ሳምቡሳ ተጠቅልለው ሳምቡሳ፣ ቂጣ፣ እንደዚህ እንደዚህ ነገር ሁሉ አዘጋጅ ሰራበት የነበረ ያው የድርጅቱ
የሚሰሩበት kitchen ነው። የድርጅቱ ነው። ክቡራትና ክቡራን ውድ የዶክተር ዜኔ ቲዩብ እንዲሁም የዚህ ዋሳይድ የዋትሳፕ group እና ሌሎችም ይሄ ፕሮግራም የሚደርሳቸው ወንድሞች እህቶች፣ በተለይ እስላማዊ አስተምህሮት ላይ ያላቸው እህቶችም ወንድሞችም በይበልጥ እናንተ ላይ በጣም ይሰርጻል ብዬ አምናለሁ። ኢንሻአላህ ዛሬ እንግዲህ ወይዘሮ ሂክማ ካሉበት እዚህ እንግዲህ ግዙፍ የሆነ ህንፃ ለሴቶች ጠበቃ ነው አይደል የቆመው? ትልቅ ህንፃ ነው።
ራስ አገዝ ሴቶች ድርጅት።
የሴቶች ምን?
ራስ አገዝ ሴቶች ድርጅት።
የሴቶች ድርጅት ነው። Normally በዚህ አይነት መልኩ ትልቅ እንቅስቃሴ የሚያደርግ ጉልህ ሚና ያለው ቦታ ውስጥ ነው የምንገኘው አሁን ላይ። እንግዲህ ወይዘሮ ሂክማ ከዚህ ቦታ ያለው ድርሻ ምንድን ነው?
በግል የምሰራቸው ብዙ ስራዎች ነበሩ። አልሳካ ሲሉ የድርጅቱ ስራ አስኪያጅ የስራዬንም ባህሪ ስለምታውቅ እና የረጅም ጊዜም አባል ስለሆንኩኝ በዚህ ድርጅት እኔም ደግሞ እጄ ላይ ነበረኝ የሰልጣኞች አሰልጣኝ የሚል ነበረኝ እና ሰርቲፊኬት ያንን በማያያዝ ይጠቅማታል በሚል የማሰልጠኛ ክፍል አዘጋጅታ የድርጅቱ የአባሎቹን ስልጠና ሰጥ ነበር። አባሎቹ በነፃ ይሰለጥናሉ፣ ለእኔ እየተከፈለኝ ስልጠና ሰጥ ነበር እና በዛ የማገኘው ገንዘብ በቂ ነበር ለእኔ። ምክንያቱም የቤት ኪራይ ራሴ እከፍላለሁ፣ የሚያስፈልገኝን ነገር በሙሉ አልሐምዱሊላህ እያደረግኩ ነበር የምኖረው ማለት ነው። ቢያንስ 2 ዓመት ምናምን ሊሆን ነው አሁን እና ጥሩ ነበር ያለኝ እንቅስቃሴ። ስልጠና በማይኖርበት ሰዓት ደግሞ እዚህ የስብሰባ አዳራሾች ብዙ ስለነበሩ እዛ ለስብሰባ ለሚመጣ ሰው ሻይ ቡና አዘጋጃለሁ። ሻይ ቡና አዘጋጃለሁ፣ እንደዚህ የሚቀመሱ ቁርስ ነገሮች አዘጋጃለሁ እና በዛ በማገኘው ነገር አልሐምዱሊላህ ጥሩ ነበረ ማለት ማህበራዊ ኑሮም የራሴንም ቤት ኪራይ ከፍዬ ራሴንም ጥሩ ኖር ነበረ። የማንንም ከማንም ሳልፈልግ
አትጠብቁም ነበረ። እንግዲህ ብዙ ጊዜ ወደ ቃሊቲ መስመር አካባቢ ነበር የሚኖሩት የነበረ መኖሪያ ቤት። በዛ አካባቢ ላይ ደግሞ አካባቢ ሰው የሚያውቁት አብሮ በመጫወት፣ በመብላት፣ በመጠጣት እንደውም አንድ ሀሳብ እየሰማሁ ነበረ። ብቻቸውን አይበሉም፣ በሩ ላይ ቆመው ነበር የሚበሉት። ማለት እንደ even እንጀራ እንኳ ሲበላ ብቻዬን ከበላሁ የሰረኩ አይነት ስሜት ነው የሚሰማኝ፣ ያለመደብኝ አዲስ ባህሪ ስለሆነ የሚሆንብኝ ይላሉና ማህበረሰብ ጋር ጀማዓም ላይ እንደዚሁ የራሳችሁ ድር በማድረግ ጥሩ እንቅስቃሴዎች የምታደርጉ ነበርኩ። ረመዳንም ስታፈጥሩ ደግሞ ጭራሽ ቤት ውስጥ የማፍጠር እድሉ አናሳ ነበረ፣ ሰብሰብ ብሎ ነበር የሚፈጠረው እና እሱ ላይ አሁኑ ረመዳን ደግሞ ለየት ያለ ነው። ብቻ አሁን ነው ያለው እዚህ ቦታ ላይ። እስኪ መጀመሪያ ቃሊቲ አካባቢ ላይ ስታሳልፉ የነበረውን ጊዜ እኔና አሁን ደግሞ ወደዚህ ቦታ እንዴት መጡ የሚሉትን ጉዳይ ደግሞ እንዳስሳለን። እስኪ እንደዛ የነበረው ቆይታ እንዴት ነበር? ከሰዎች ጋር ማህበራዊ ኑሮ ከዲን አንጻር የምትተዋወሱበት ነገር እንዴት አይነት ረመዳን ያልፍ ነበር? አሁንስ እንዴት ነው?
ሱብሃነላህ፣ የቃሊቲው ያለው ነገር አሁንም ይሄ ረመዳን አገደኝ እንጂ እና አለመውጣቱ አገደኝ እንጂ በስልክ አለው አብሬ። ግን ቀደም ብሎ የነበረው ነገር ምንድን ነው? የገላን ኮንዶሚኒየም ውስጥ በምኖርበት ሰዓት የነበረን ግንኙነት በእውነቱ እኔ እንጃ፣ እኔ ወንድሞች አሉኝ፣ ወንድሞቼን አልፈልጋቸውም። ልዩ የሆነ መቀራረብ ነበረን። ዛሬ እውነት ለመናገር ጀማችን አንድ ሰው ሞተ፣ ግን መሄድ አልቻልኩኝም። ሁሉንም አዎ፣ ግን ደውዬ ያው ሄደው ጀናዛ እንዲያጥቡ ምናምን ይሄ ነገር ብዙ ድርሻ ነበረኝ።
ከጀማው መካከል ሙቷል ሰው።
በጀማዬ ውስጥ በጣም ብዙ ድርሻ ነበረኝ። እውነት እንነጋገር ከተባለ መስጊድ ውስጥ በጣም ብዙ ድርሻ ነበረኝ። እንግላንድ ኮንዶሚኒየም መስጊድ ውስጥ በጣም ብዙ ድርሻ ማለት በቃ በአቅሜ፣ ምክንያቱም የበለጠ እውቀቱን ማግኘት ስለምፈልግ በዚህ በእስልምናው ዙሪያ ብዙ ድርሻ ነበረ። ውስጥ ገብቶ የማደርገው የነበረው ነገር በሁሉም ዘንድ ተወዳጅነት ያለው ጀማ ሰብስቦ የተቸገረ ቤት፣ የታመመ ቤት መሄድ፣ የደከመ ሰው ቤት መሄድ፣ መጠየቅ ያለው ነገር በጣም ብዙ አቀራረብ ነበረ። እውነት ለመናገር የመስጊድ ዙሪያ ያለው ነገር እኔ አልገልጸውም። ብዙ ማለትም በራሱ
ጥሩ ጊዜ አልፏል።
ጥሩ ጊዜ ነው አሁን ድረስ ያለው። ግን አሁን ላይ አንደኛ ጀማ አትሄድም፣ ጀማ አትሰግድም፣ ከሰው ጋር አትሰግድም። ጀማዎቼን የማገኝበት ምንም ምክንያት የለም። እነሱ መምጣት አይችሉም፣ እኔም ልሄድ አልችልም። ይሄ በጣም
የቁም እስረኛ።
እኔ ወላሂ መግለጽ አልችልም። እስረኛ እኮ ጠያቂ መጥቶ በመስኮት ማጠብ ያያል። የምሬን ነው። ባለፈው አሁን እናንተን ሳይ የሆነ ውስጤ ደስ ያለኝ ነገር አለ። ሰው ሰላም አለይኩም የምትለው እንኳን ሰው የሌለበት ቦታ ሆነ አንድ እሱ፣ ሁለት ደግሞ ባለችህ ነገር እንኳን እኔ ለስልጠና ብዬ የገዛዛኋቸውን ነገሮች እኔው በልቼ ጨረስኳቸው፣ አንድም አጅር ሳላገኝባቸው። እኔ እውነት ለመናገር አዎ እኔ አፍጥሬ ግድ ይርበኛል፣ ሰርቼ እበላለሁ፣ ከየት አመጣለሁ ሌላ። ግን ያችን እንኳን የምካፈለው ሰው አላገኘሁም። ያችን እንኳን አብሬ የምበላው የለመድኩትን ነገር ማድረግ አልቻልኩም።
እዛ በነበርኩበት ሰዓት ላይ ከአንተ ያነሱ አኗኗር የሚኖሩ፣ በአንቱ ደረጃ የሚኖሩ፣ ከአንቱ በላይ የአኗኗር ደረጃ የሚኖሩ ስላሉ ሲቸግር ካላቸው አንቱም ደግሞ የቸገረው ስታገኙ በምትችሉት እያደረግኩ ሰው ይኗኗር ነበር። ጥሩ ጊዜ
ነበረ። አልፈ ተርፈ ታሳውቃለህ፣ ታነሳሳለህ። መስጊድ ላይ የሆነ ነገር ሲፈጠር ወላሂ በጣም እኔ ከማወራው እዛ አካባቢ ያሉ ሰዎች ያው እነ መኪያም ሌሎችም ያወሩታል። አንድም ሰው ለመስጊድ ብዬ ሰው ተቸግሯል አብረን እንሂድ ብዬ እምቢ የሚለኝ ሰው የለም። እኔ በቃ ሂክማ አለች ከተባለ ሁሉም ነው የሚነሳው። በቃ ሁሉም ሀዘንም ላይ ደስታም ላይ ያለን እንትን ሁሉ ነገር ጠፋ። በቃ አብሮ መብላቱ ጠፋ። እሺ ያለህን ነገር እንኳን አሳልፈ እንዳትሰጥ ቆመ ስራ እኮ በእንትንም ትችላለህ፣ ሞባይልም ካርድ መሙላት ትችላለህ፣ ወይም መኪናም ተከራይተህ ሄደህ መስጠትም ትችላለህ እኮ አንተ ውስጥ መስጠት ፍላጎቱ ካለ። ግን እሱም እንዳይሆን ስራውም ቆመ። ሱብሃንአላህ እኔ እንጃ።
በዛ ሰዓት እዛ በነበሩበት ሰዓት ላይ ብዙ እንቅስቃሴዎችን እያደረጉ መልካም ስራዎችን ይሰሩ ነበረ። አልሐምዱሊላህ። የሚተዳደሩበት ምን አይነት ብዙ የእጅ ጥበቦች ስራዎች፣ የምግብ የስራ አሳምቡሳዎችን የመጥበስ፣ ቺፕስ፣ የተለያዩ ነገሮችን አሽጎ ቤት ውስጥ በመሸጥ በሚችሉት የዕለት ተዕለት እንቅስቃሴያቸውን የሚሸፍኑበት ነገር ተወዳጅ ምግብ ነበረዎት ይባላል እና አሁን ላይ ያ እንዴት በምን አጋጣሚ ቀረ እና ከዛ ቤት ውስጥ ላይ ደግሞ የቤት ኪራይ አከራዮችም ጋር ትንሽ አሁን ባለው ሁኔታ እንቱም የአቅም ማነስ ሲኖር መታገስ አልነበረም እና በዛ ምክንያት ነው ወደዚህ የመጡበት። እና እስኪ እንዴት ነው ከቤት ኪራዩና ከሚሰሩት የስራ ሁኔታ እንዴት እንደተቋረጠ እስኪ መጀመሪያ።
እዛ ሁኜ የማደርገው ብዙ ጊዜ ከአንዱ ቤት አንዱ ቤት እንኳን ስከራይ ወደ መስጊድ አካባቢ፣ ምክንያቱም እችን መስጊድ እንዴት እንዳረግናት እንዴት እንደሰራናት ማለት እችላለሁ። እኛና አንድ አላህ ነው የምናውቀው።
ገላን።
ገላን ኮንዶሚኒየም እና ያቺ መስጊድ አካባቢ እየፈለግኩ እከራያለሁ። አልሐምዱሊላህ የምሰራበት እቃ አላጣሁኝም፣ እሰራለሁ። ምንም ምንም ነው የለም የሚባል ነገር ድፎ ቢያዙ እሰራለሁ። ኩኪሶች ቢያዙ፣ ቺፕስ ቢያዙ፣ ምንም ነገር በቃ በየሱቁ እያዞርኩ እሰጣለሁ። ያ በረካ አለው። እውነት እኔ ማንንም አልፍ ቤተሰብም የሚረዳኝም የለም። ያ በረካ አለው። ቤት ኪራይ ከፍዬ ማህበራዊ ነገሬን ከሰዎች ጋር አድርጌ መደረግ ያለበትን ነገር ለመስጊዴም ሆነ የምችለውን ነገር እያደረግኩ ነበር ያለሁት እና ከዛ የቤቱ ክራይና የእኔ የማገኘው ገቢ አልመጣጠናል። ምክንያቱም የቤት ክራይ እየጨመረ መጣ። አልመጣጠን ሲል በቃ ብዬ ተውኩት። ይህን ነገር አማከርኳት ለሷ። በቃ ትራንስፖርት ማወጥተሽ አንቺ በጣም ብዙ ማህበራዊ ነገር ስለምታደርጊ ነው አልበቃሽም ያለው። ስለዚህ እዚህ አካባቢ ቤት ይፈለግ ተባለና እዚህ አካባቢ ቤት ተፈለገና ገባሁ። ገብቼ አንድ ወር ከፍዬ ሁለተኛ ወር ላይ ይሄ ነገር ተከሰተ።
የወረርሽኙ በሽታው።
ወረርሽኙ ሲከሰት ስራው ቆሟል፣ የቤት ኪራዩ ደርሷል። ስለዚህ ያለሽን ለቃቅሜ የቤት ኪራዩን ሰጠኋቸው። ምክንያቱም ምንም አማራጭ የለኝም። ቅድሚያ ክፈሉ አሉ።
ቅድሚያ ክፈሉ ነው ያሉት።
ቅድሚያ ክፈሉ ነው
ሰው አንዳንዱ የ2 ወር የ3 ወር ተውክ ይላል፣ ብርም ይደግፋል፣ አቅምም ይሰጣል። እነዚህ ደግሞ ቅድሚያ ክፈሉ አሉ።
ቅድሚያ አሉ።
ከዛ ያንን አወጣ ሰጠዋት ለአከራዩ። እንደውም አልኳት እንግዲህ የቀጣዩን ነገር አላህ ያብጀው ብዬ ከእሷ እስካለው እኖራለሁ፣ ሌላ ምን ከተገኘ ትመልሱልኛላችሁ ስላት እንደሱ አይነቱ ነገር እንኳን ያለ አይመስለኝም አለችኝ። እና ተነሳሁና መጥቼ ሳማክራት ምን ማለት ነው አለችኝ። ለዚህ ጊዜ ካልሆንሽ ስለዚህ እቃሽን አንድ ቦታ ሰብስቢ፣ እዚህ ጋር ፍራሽ አድርገሽ ተኝ
አሉሽ። እዚህ እነዚህ ያሏቸው ለአንቱ ማለት ነው።
ዳይሬክተሯ
ዳይሬክተሯ የዚህ
ዳይሬክተሯ የዚህ የራስ አገዝ ሴቶች ድርጅት ዳይሬክተሯ ወይዘሮ ጽጌ ኃይሌ የምትባለው እሷ እንደዚህ ስትለኝ በቃ እኔ እንጃ እኔ እንዴት ብዬ ልንገር፣ አልሐምዱሊላህ በቃ አላህ ያበጀው ያመቻቸው ነገር ይሄ ነው ብዬ ውስጤ የተቀበለው።
እዚህ ድርጅት ውስጥ እንግዲህ ሰፊና ግዙፍ ድርጅት ነው። በጣም ብዙ ስራዎችን 41 years ይላል፣ ለ20 ዓመት አካባቢ አገልግሎት የሰራ ነው ውጭ ላይ እንደሚያሳየው ከሆነ። በዚህ አይነት ሁኔታ እንግዲህ አንቱን ያው ማለት ሃይማኖታቸው እንኳን አይገናኝም፣ በሃይማኖት ደረጃ ትለያያላቸው። እርግጥ by the way ሂክማ ማለት ከክርስትና ወደ እስልምና የመጡ እናታችን ናቸው። በዚህ አይነት ሁኔታ እንግዲህ ያንም ሳያግዳቸው በችግር ሰዓት መድረስ ነው ብለው ይህን ግዙፍ ቤት ውስጥ ላይ እንደፈለጉ ሆነው እንዲኖሩ፣ ሌላ ነገር እንኳን መሸፈን ባይቻል ከቤት ኪራይ ነፃ ሆነው ከአንዳንድ ነገሮች ራሳቸውን ነፃ እንዲያደርጉ ይህን እድል አመቻችተዋልና በጣም ደስ የሚያሰኝ ነው። እውነት ለመናገር እውነትም ኢትዮጵያዊነታችን ያስመሰክሩበት ትልቅ ነገር ነው። ትልቅ ምስጋና ይገባቸው እንላለን። እሺ ከዚህ ገባ አሁን ረመዳኑ ድሮ ይሰገር ነበር አብሮ ምን ይል ነበር። አሁን ብቻዎትን ረመዳንን እንዴት ነው እስኪ የሚያሳልፉት? ከአሰጋገድም አንጻር እንደው ከሰውም ከጭውውትም አንጻር እንደው እንዴት ነው እስኪ ብቸኝነቱንና ያን ጊዜ ሁለቱ እንዴት ያነጻጽሩልኛል?
የመጀመሪያ ቀን በእርግጠኛነት አምስቱንም የሰላት ወቅት በለቅሶ ነው ያሳለፍኩት ማለት እችላለሁ። ማለት በቃ ውስጤ እንዴት አድርጎ ነው ይህን ረመዳን እስልምና እንትን ካልኩ በኋላ ጀምሮ እስካሁን ያላየሁት ነገር ነው እና እንዴት ነው የሚል ስጋት በቃ በመደወል አንዱን ሳዋራ ሳለቅስ እንደዚህ እንደዚህ ስል ሁሉም ሰው ይለኝ የነበረው ለኸይር ነው። በቃ አንቺን እንደዚህ በዛ ባዶ ቦታ አስቀምጦሽ ረመዳን እንድታሳልፍ ያደረገው ሁሉም ሰው ማለት ይቻላል ስደውል ለኸይር ነው፣ በቃ ለኸይር ነው። በቃ አንቺ ቀጥ ለጥ ሰጠበይ በቃ ለእሱ አልቅሽ የሚለው ነው መልስ የምሰማው። ከዛ እየተጽናናው እየተጽናናው መጣሁና አሁን ያየሁት ነገር ምንድን ነው? እዚህ ከቆይታዬ እከሌ ጋር ልሂድ ብዬ ሰላት አይረፍድብኝም። ሳልሄድ ቀረው ብዬ የምለው ነገር የለም። ተዘግቷል፣ በቃ የሚኬድበት ቦታ የለም። ሰላቴን ቀጥ ብዬ ሰግዳለሁ። አልሐምዱሊላህ ለእኔ ይሄ ትልቅ አንዱ ትልቁ ነገር ያ ነው። ለይል ትግል ነበረኝ። አሁን አከፋፈልኩት። እውነት ለመናገር ለአላህ የምታደርገውን ነገር ማውራት ባይገባህም እንኳን አከፋፈልኩት ስል ሱቢ ሰላት ስሰግድ ሱናዬን ስሰግድ ይሄን ቤት አስበዋለሁ መጠለያ መሆኑ።
ፕሮግራም አረኩ።
እኔ ማንም እኔ ብሎ የጠራኝ ቤተሰብ የለም። ይሄን ችግር ምን ደረሰች ብሎ እንኳን አሁን እንኳን የደወለልኝ የለም ማንም።
ከቤተሰብ
አዎ አሉ፣ ሁለት ወንድሞች አሉ።
ሙስሊም አይደሉም እነሱ፣ ክርስቲያኖች ናቸው።
አይሆኑም። እኔም
እህት ነች፣ ስጋ ነው።
ስጋ ነኝ። አንድ እሱ እና ይህንን ሁሉ እንድተው በቃ እኔ እስልምና ላይ እንድጠነክር ሰላት ወቅቴ ላይ ለእኔ ብቻ ሳይሆን ለዚህ ቤት ምን ብዬ ነው ዱዓ የማደርገው ሁሉ ውስጤ ይረብሻል። ያ ረብ በቃ አስበን ማለት አስበው ይህንን ቤት ድሮም ከሃይማኖት ነፃ ነው ይሄ ቤት፣ ከዘር ነፃ ነው፣ ከሁሉ ነፃ የሆነ ድርጅት
እውነት ነው። ነፃነቱን አረጋግጧል። አሁን ላይ
የበለጠ ደግሞ አሁን የምታየው ነገር የበለጠ ውስጥ ምን ያህል ለእውነት የቆመ ቤት ነው የሚለውን ነገር መጣልኝና እላለሁ ከኔ የበለጠ ኧረ ያ ረብ ይሄን ቤት በቃ ክፈተው። የብዙ ሴቶች፣ የብዙ ድሃዎች፣ የብዙ እናቶች እንባ መጥረጊያ ቤት ነው ይሄ ቤት ድሮም ጀምሮ እንደው ሲጀመር ጀምሮ ማለት ይቻላል። ብዙ ሴቶች በተለይ ላይ ያለው ነገር ለልጆች የሚያደርገው በጣም ብዙ የለመደ ሰው እየመጣ እያለቀሰ ነው የሚሄደው። ብዙ የለመደ ሰው አለ እና አይተን እንሂድ ብለው ሁሉ ይመጣሉ። ግቢውን አይተን እንሂድ ብለው ሁሉ ይመጣሉ እና ውስጤ የበለጠ እንደው ጠንካራ እንደሆን ያደረገኝ ወቅት ነው ማለት እችላለሁ። አሁን የበለጠ እንዲህ ተስገብግቤ እንደዚህ አንስቼ የምበላውን ነገር ሁሉ ቀርቶ ዛሬ ልሰጠው ላደርገው አብሬ ልበላው ዱዓ እያደረግን ምን እያልን የምንበላው ነገር ስለቀረ ውስጤ ቢሰማኝም እንኳን አልሐምዱሊላህ ደግሞ ይሄስ ቤት ባይኖር ብዬ ነው የማስበው።
እንዲህ ቤተሰብ አሁን እነሱም አይደውሉም፣ አንተም አትደውሉም። ያው የሃይማኖቱ ውስጥ ላይ ያለው ነገር ነው ይመስለኛል ትንሽ ያቃቃረው ወይስ እንደው ሌላ ጉዳይ ኖሮ ነው በዚህ ሰዓት ላይ?
ሌላ ምንም የለም። ሌላ በደህናው ሰዓት በደንብ እኔ በተሻለ ሰዓት በነበርኩ ሰዓት ከኔው ስር ነው የነበሩ ናቸው። ዛሬ ትንሽ የነሱ የተሻለ ነው ያድርግላቸው፣ አልሐምዱሊላህ። ግን የት ነሽ፣ የት ነበርሽ፣ ምን በላሽ፣ ምን ጠጣሽ፣ ተው ሌላ ምን ቦታ እንዳለው እንኳን አያውቁም።
ከዛ በተሻለ ይልቅ በቅርብ ጊዜ ያገኘኋቸው ሙስሊም ወንድሞች እናቶች ወይም ደግሞ በአጋጣሚ የተገናኟቸው የጉርብትና ሰዎች የተሻለ ሆኗል ዛሬ ላይ።
እጅግ በጣም።
በዚህ ሰዓት ደግሞ በጣም መደጋገፍ ያለበት ሰው ትልቁን ኃይሉን የሚያሳይበት መተጋገዝን፣ መተዛዘን ረህማኑን አላህም እንዲያዝን ارحموا من في الأرض يرحمكم من في السماء፣ የመሬት ለመሬት ሰዎች እዘኑ ሰማይ ይታዘንላችኋል ነው። እርስ በርስ መተዛዘኑ ደግሞ ዛሬ ላይ ሁሉም ሰው በምኑ የሚያልፍበት በብልሃት የሚያልፍበት or በገንዘብ የሚያልፍበት ጊዜ እንዳላደለ አይተነዋል። በአላህ በሕክማውና በጥበቡ ብቻ ሰዎችን መርጦ የሚያሳልፍበት ጊዜ ላይ ነው ያለ ነው። እንግዲህ ኢንሻአላህ አንቱም በዒባዳ በርትተው ጥሩ ጊዜ እዚህ አሳልፈው የተሻለ ነገር እንደሚሰጡ ተስፋ እናደርጋለን በአላህ ፍቃድ ማለት ነው። እንግዲህ ረመዳንን በተፈክሩ ብቻዎትን በዚህ ቤት ውስጥ ላይ በዚህ ትልቅ የተጣለ ግቢው ምናልባት እኔ የምታዩት ምናልባት አንድ ክፍል ውስጥ ያለንበት ሊሆን ይችላል የምግብ አዳራሽ። ነገር ግን ወደ ውጭ ላይ ብትወጡ ሙሉ ግቢ ትልቅ ሰፊ ግዙፍ ቤት ነው። እንግዲህ እዛ ውስጥ ላይ ከጥበቃ ውጭ እሳቸው ጋራ ያን ያህል ብዙ ሰው እንትን የሚልበት አጋጣሚ የለም። ብቻቸውን በዚህ አይነት ሁኔታ ነው ያሉት እና ምግብ ደግሞ እዚህም ሆነው ራሳቸውን አልተውም። አሰንቡሳም በፊት ይጠብሱ ነበረ። በጣም ተወዳጅ አሰንቡሳ፣ ቺፕስ አካባቢ የህፃናቶች ሁሉ የሚወዱት እንደነበር ይታወቃል። እሱን ደግሞ አሁንም ቢሆን ሙስሊሞችም ክርስቲያኖችም ጥበሱልን ብለው ቂጣውን ጋግሩልን ብለው የተለያዩ ነገሮች ወይም ስሩልን ብለው እየመጡም አልፎ አልፎ በዚች እየተዳደርኩ እንደሆነ ነው እየሰማ ነውና ስለዚህ አሁንም ቢሆን እዚህ አካባቢ ላይ ሰፈሩ ትክክለኛ ሰፈሩ ማን ነው የሚባለው? ንፋስ ስልክ ማሞ ቤት አጠገብ ራስ ቤት በጣም ይታወቃል። የሴቶች ድርጅት ነው እና እዛ ቦታ ላይ ሰንቡሳም ይሁን ካሉበትም መስጠትም ይሁን መጥተውም መውሰድ እንደሚችሉ አንተም እዛ ሄደህ ማሳየት እንደምትችል ለረመዳን መስራት የሚያቅተው ሰው ሊሆን ይችላል። ስራው ሊበዛበት ይችላል። ሰው ጋብዞ ወይም ደግሞ የተሻለ አሰራር መስራት ፈልጎ ሊሆን ይችላል። አንተንም ለማገዝ ሊሆን ይችላል። እነዚህን ነገሮች ሁሉ እንግዲህ አሳምቡሳ የጠበሱ እንትን ይሰራሉ። ሌላም ብዙ አይነት የምግብ አሰራር ብቃት አላቸው። እዚህ አካባቢ ላይ በጣም ተፈላጊነትም ያላቸውም በዚህ ስራቸው ነው። ስለዚህ ያው የሚችል ሰው ከጎናቸው እንዲሆንና ማዘዝ የሚፈልግም በዚህ አይነት መልኩ ማዘዝ ይችላል ነው። የስልክ ቁጥሮትን እዚህ ጋር ላስቀምጥ።
ስልኬ ብስሚላ 0911 92 84 08።
0911 92 84 08።
ሌላው 0921
ድጋሜ ሌላ ስልክ ማለት ነው 0921 39
39 88 46።
88 46።
አዎ።
አይዋ ኢንሻአላህ እንግዲህ እነዚህ ሁለቱን ስልክ ቁጥሮች በመጠቀም ከወይዘሮ ሂክማ ጋር እሳቸውን ለማገዝ በሚሰሩት ስራ ከዛም ውጭ በሆነ መልኩ አሁን እኛም ለዚያራ የምትሆን 10 ኪሎ ዱቄትና እንዲሁም ተምር ነው ይዘንላቸው የመጣ ነው። ከዚህ በፊትም ዘይረናቸው ነበረ። ዳግም ሁለተኛ ጊዜ መምጣታችን ነው በአላህ ፍቃድ ማለት ነው። እንግዲህ ወይዘሮ ሂክማን በዚህ አይነት መልኩ ማገዝ ትችላላችሁ በምትችሉት አጋጣሚ ማለት ነው። ሌላ ማመስገን የምትፈልጉት ሰው ካለ እድሉን ሰጥተኖት በዚሁ እንጨርስ።
እሺ፣ በዋነኛነት አልሐምዱሊላህ ይህንን ሁሉ መሬት እንዳልወድቅበት ፀሐይም ብርድም ዝናብም እንዳይነካኝ አላህ መጠለያ ያበጀልኝ አላህ አልሐምዱሊላህ። በእሱ ስር ሆና ደግሞ ጽጌ የራስ አገዝ ሴቶች ድርጅት ስራ አስኪያጅ ይህንን አስባ ወላሂ ትልቅ ነገር ነው ለእኔ ብዙ መማርበትን ነገር ነው ያደረገችው። ካላህ ታገኘው ጀዛውን ጤናዋን ይስጣት። ይሄ የቆመ ስራ ደግሞ የብዙዎችን ጉሮሮች የብዙ ሴቶችን እንባ ያፈሰሰ ነው፣ እንባ የጠረገ ቤት ነው እና አላህ ያስበው ነው ይሄንን ቤት የምለው። ሌላ የምለው ነገር ምንድን ነው? ጀማይን አላህ ይጠበቅልኝና አብሬ ተገናኝቼ እንደነበረ ድሮ መስጊድ መካደሙንም እዛ አካባቢ መሆኑንም እኔ ናፍቀኛል እውነት ለመናገር። እና መስጊዴ ላይ የጀመርኩትን ነገር የምቀጥልበትን ነገር ይህን ነገር አንስቶ አላህ ያመቻቸው፣ እዛው መስጊዴ ጎን ያድርገኝ ቤቱንም። እና እውነት ትክክለኛ ሙስሊም የሆነ ሰው ይህንን ነገር አይቶ መቼም ብዙ ሰው ያቀኛል ብዬ አስባለሁ። ዝም የሚል አይመስለኝም። እና ጅምሬን በተለይ መስጊድ ላይ የጀመርኩትን ነገር ብዙ ነገር አለ፣ ብዙ ያሰብኩት ብዙ የወጠንኩት ነገር አለ። ወላሂ እነዛን ነገር ያሳካልኝ፣ መስጊድ አካባቢ ያኑረኝ፣ ሁሉን ነገር ያንሳ አላህ። ይሄ የመጣውን በላ በዓለም የመጣውን በላ በእኛ ወንጀል ነው፣ ወንጀላችንን ምሮ በላውን ያንሳው ነው ምለው። እናንተንም ደግሞ ወላሂ በምንም የማላቃችሁ ድንገት መጣችሁ ይህን ነገር አስባችሁ ለእኔ ይህንን ማድረጋችሁ የማፈጥርበት ዕቃ ይዞ መምጣት ማሰብ መመላለስ ማለት ትልቅ ነገር ነው። እኔ አብረውኝ የተወለዱትን ያላደረጉትን ነገር ነው ያደረጋችሁት። እደጉ፣ አላህ ከዚህ የበለጠ እውቀቱን ሰጥታችሁ ሁሉንም ነገር ሁሉንም ሰው የምታስቡ ሁሉንም የምታግዙ አላህ ያድርጋችሁ ነው የምለው።
አሚን ኢንሻአላህ። እንደው በዚሁ አጋጣሚ እንግዲህ ወደ እስልምና ከገቡ ምናልባት ወደ ኋላ መመለስ ሆነብኝ። ወደ እስልምና ከገቡ ምን ያህል ጊዜ ሆነዎት? እንደው እስኪ ያለውን ረሃ ደስታ ውስጣቸው ላይ ያለውን ልዩነት ውስጦት ላይ ያለውን የፈጠረበትን ደስታ ከአላህ ጋር የሚማከሩትን ነገር በዱዓም ደግሞ በጣም ጠንካራና የቂን ያላቸው እናት ናቸው እያለች የነበረ እህት መኪያና እንደው እስኪ ከሱ ላይ ትንሽ ሀሳብ እንውሰድና።
እስልምና ስብሓንላህ፣ እስልምና እኔ ማንም ነይ ስለም ያለኝ የለም። ማንም ታሪኩ የሰፋ ቢሆንም ባጭሩ የጓደኛዬ ልጆች ሙስሊሞች ናቸው እና ህፃናቶች ልጆች የ5 ዓመት፣ የ3 ዓመት፣ የ1 ዓመት ከምናምን የሆነ ልጅ መካከል በአጋጣሚ ነው ተነስቼ ምን አሉኝ ህፃናቶች ልጆች አያታቸው ስትሰግድ አይተው ከእነሱ ጋር ስጫወት በ19 በእኛ በ1981 ነው እና ምን አሉኝ፣ እኛም እንስገድ እንደ ማማ እንደ አያታቸው ፊት ለፊት ሆነን አሉኝና ቆምኩ አብሬ። መልበስ የለም ምንም የማውቀው ነገር የለም። ስቆም ቆመን እያለ እነሱም አያውቁም። የ5 ዓመቷ ናት ትልቋ እና አጠገባችን እንትን አለፈች፣ ምንድን ነው ቁጫጭ። ቁጫጭ ስታልፍ እኔ እንደዚህ ብዬ
ኧረ ተረገጠች።
ረገጥኳት። ከዛ ትልቅ የምትባለው የ5 ዓመቷ ልጅ አላ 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 አለች።
አላህ አላህ አለች።
አዎ ስትል ምን ነው ሳዲያ ስላት አላህ አይተውሽም፣
ያ አላህ።
አላህ አይተውሽም አለች። ለምን? በቃ አላህ አይተውሽም ገደልሽ ምናምን አለች። ሱብሃነላህ። አሁን ውስጤ የሆነ ፍርሃት ትፈራለህ አይደል? አላህ ማለቷ እግዚአብሔር ብልም እኔም በዛን ሰዓት በቃ ውስጤ ይረበሻል እና ከዛ ለእናትየዋ ስትመጣ ነገርኳት።
በጣም ሱብሃነላህ።
ስነግራት ሳቀች እናትየዋ። እና እነሱ ቤት የነበረ ልጅ ግን አልኩት፣ አሁን የለም ልጁ፣ እንደዚህ አልኩት፣ እባክህ ይሄ እስልምና የሚባለውን ነገር ለማወቅ ፈልጋለሁ። እዚህ ግቢ የሆነ ቁርአን የሚያስቀራ ሰው እያለ እየመጣ እኔንስ ቢያስተምረኝ ስለው ሲነግረው ሰውየው ምን ይለዋል? አይ እኔ አላስተምርም፣ ክርስቲያን አይደለች አላስተምርም ብሎ አለኛል ነው። አዎ በል እንግዲህ ያልኩት እና አብዲ እባክህን መጽሐፍ አምጣልኝ አልኩት። የምን ሲለኝ ልጆቹ ሊያሰግዱኝ የነበሩትን ነገር እነሱ ማያውቁም፣ ዝም ብለን የቆምነው እንደዚህ እንደዚህ ነገር ተፈጠረ ላንብብ አልኩት። የሆነ አሮጌ መጽሐፍ ብጥስጥስ ያለ የሰላት መመሪያ የሚል አመጣልኝ።
እሺ።
እሱን ይዤ እያየሁኝ ማሰላመት የለም እንዳሁኑ፣ ስጁድ የለም፣ ዝም ብሎ ብቻ ቁጭ ብሎ ያንን እያነበቡ መነሳት ሆነ የኔ ስራ የተወሰነ ጊዜ። ሱብሃነላህ ግን ውስጤ ይፈልገዋል። ማንበብ ስጀምር የሚጎነትለኝ ነገር አለ እኮ፣ ማንም ሰው የለም ግቢ ውስጥ እኔ በማረግም እና ብዙ ምልህ ፈተና ሳይሆን ይሄ በቃ አለ ለእንትን ሊለኝ ሊያሳስተኝ የሚፈልግ ነገሮች ነበሩ። ረዘም ያለ ነገር ቢሆነው ባጭሩ ግን ከዛም በኋላ ግን አላህ ለእኔ እናትና አባቴ ከአላህ ያገኙት ስለሰጡኝ ማንበብን ስላስተማሩኝ ማንበብ ጀመርኩ። ማንበብ ጀመርኩ። መጽሐፍ ገዛለሁ፣ አነባለሁ፣ በራሴ ሰግዳለሁ፣ በራሴ እንዲላለሁ፣ እንደዚህ ስል እንደዚህ ስል።
ተደብቀው ነው የሚሰሩት።
አዛ አልደበቅም።
ቤተሰብ ጋር አልነበርኩኝ።
Okay።
አልደበቅም፣ እሰግዳለሁ። ግን በምሰግድበት ሰዓት ተሳስቼ ነው አልተሳሳትኩም የሚል ነገር አልልም። በዛ መጽሐፍ ነው የምለው። ያገኘሁት እኮ መጽሐፍ ብጥስጥስ ያለ የሰላት መመሪያ የሚል ነው። ሁለተኛውን አግኝቼ አሁን ገዝቼዋለሁ።
ሱብሃንአላህ።
ከረጅም ጊዜ በኋላ ሌላ ለሰለመች ልጅ ሰጥቼ እኔ ግን ሁለተኛውን አግኝቼ አሁን ገዝቼዋለሁ። እኔ እስካሁን ድረስ ስለ እስልምና እውቀት ያስተማረኝ ማንም ሰው የለም ከልጆቹ በስተቀር። እያነበብኩኝ ነው። አልሐምዱሊላህ አነባለሁ፣ እንዴት እንደምሰገድ ምን ምን እላለሁ። ያው ረጅም ብዙ ቁርአን ማንበብ አልችልም፣ አረብኛ ማንበብ አልችልም። ግን በሰላት መመሪያ ላይ የማየውን በእሱ መሰረት ሰግዳለሁ። የአዱዓ ስነል ሙስሊም ብዙ ብዙ መጽሐፎችን እነሱን እያነበብኩ ዱዓ አደርጋለሁ። ግን ምንድነው ውስጤ የሰጠኝ ባለችኝ እውቀት ስሰግድ አላፍርምም አልፈራምም።
አልሐምዱሊላህ።
አልፈራም አልሐምዱሊላህ። ምክንያቱም ብዙ ጊዜ ሰው ሲል በፋቲሃ ብቻ እንኳን መስገድ ይቻላል የሚለውን ነገር በደንብ ነው ውስጤ የገባውና ሌላ ጊዜ ፈልጌ ለመቅራት ለማንበብ ምናምን ውስጤ ይፈልጋል። ግን እንዲሁ ለዱንያ እንደዚህ ስወዛወዝ ይኸው ቀርቶ ለሚቀር ነገር ቁርአን ሳልቀራ ረጅም ዓመት ቆየው። ግን በፋቲሃ፣ በቁል ሁወላሁ፣ በቁል አዑዙ ቢረቢናስ፣ በቁል አዑዙ ቢረቢል ፈለቅ እና በእናጣይና በእነዚህ ሰላቴን ሰግዳለሁ።
አልሐምዱሊላህ ጥሩ ጊዜ ነው።
አልሐምዱሊላህ ለእኔ ውስጤ ደስተኛ ነኝ። ሌላው ምንድነው ዱዓ ሲያደርጉ አብሬያቸው ያለሁት ሰዎች በዲናቸው የጠነከሩ ትልልቅ ከኔ በላይ ትልልቅ ሴቶች ናቸው። እነዚህ ይናፍቁኛል የምልህ ሴቶች እና የዱዓ ስነ ስርዓት እንኳን አላውቅም ነበር። ከነሱ ብዙ ነገር አግኝቻለሁ። ወላሂ ብዙ ነገር እነሱ ከኔ ይላሉ፣ እኔ ከነሱ ብዙ ነገር አግኝቻለሁ። ዱዓ ሲያደርጉ እከሌ ለከሌ አይሉ እና ለሁሉ ዱዓ መደረግ እንዳለበት ለዓለም፣ ለጎረቤት፣ ለማንም መደረግ እንዳለበት ሁሉ ያስተማሩኝ እነሱ ናቸው። እረካለሁ። እኔ በምጨናነቅ ሰዓት ሁለት ረካዓ ብሰግድ አላህ በጣም ብዙ ነገር የሚያደርግልኝ አላህ አለኝ። በጣም ብዙ ነገር ብዙ ነገር አስተካክዬ ስለማልጠይቅ ነው ያጣሁት ማለት እችላለሁ። እስካሁን ቤቱንም ሆነ ሁሉንም ነገር ቁርአኑንም ሆነ ቤቱንም ያጣሁት እኔ አስተካክዬ ዱዓ ስለማላደርግ ነው። የአሁኑ የተስተካከለ ዱዓ ያድርገውና የተስተካከለ ጾም ያድርገው፣ ያልጎዳደለበት ሰላት ያደርግልንና አላህ ሁሉን ነገር ያመቻችልን። አዛው ትልቁ አዛ የቤት አዛ ነው። እኔ ከይረኛ ሰው የሆነ ሰው እኔ ቤት ቢያመቻችልኝ ወላሂ በጣም ብዙ የምችለው ማድረግ የምፈልገው በጣም ብዙ ነገር አለ እስልምና ውስጥ ብዙ ነገር ብዙ ነገር ወላሂ መዳበስ ያምረኛል፣ ማጣጠብ ያምረኛል፣ ሰውን መጠየቅ ያምረኛል። ብዙ ነገር ይሄን ስራ ሰርቼ እኔ ልጅ የለኝ ምን የለኝ አብሬ የምበላው ህፃናት አሉ፣ አሮጊቶች አሉ፣ መጠየቅ የሚፈልጉ ብዙ ነገር ብዙ የቀረብኝ ነገር አለ። ወላሂ ያንን አላህ ያመቻቸው። እኔ እናንተም ዱዓ እንድታደርጉልኝ የምፈልገው ከይረኛ ሰው እኔ ቤት ካመቻቸልኝ እቃ አለኝ፣ እኔ እቃ አልፈልግም። በቃ የቤት አዛ ነው። ሰርተህ ለቤት ሰርተህ ለቤት ሰርተህ ለቤት ሱብሃንአላህ። ያ ሆኖ ነው እንጂ እኔ ቤት ቢመቻቸኝ ብዙ ነገር እሰራለሁ። ብዙ ነገር።
በይበልጥ አሁን በጣም ግራ የሚገባኝ ሀብታም ሆኖ ለማን መስጠት እንዳለበት ምስኪን የማያገኝ ሁሉ ሀብታም እንዳለ አውቃለሁ። ማለት አካባቢው ቦሌ ላይ ሆኖ ሰው ደቃየት ልስጥ ይለኛል። ኢትዮጵያ ውስጥ አይደለም እንዲወጣ ብለህ ስትለው እወጣለሁ ግን አላገኝም ይላል አንዳንድ ሰው። እና በይበልጥ ይህን ህይወት የሚያውቁት እናንተ ከስር ሆናችሁ ብዙ ሰዎችን በውስጥ ታውቃላችሁ፣ ብሶታቸውን ታውቃላችሁ፣ ያሉትን ጉዳዮች ልክ እንደኛ አይነት ሰው ይሄን ነገር ማወቅ ይችላል። በጣም ሀብታም የሆነ ሰው መስጠት እየፈለገ እንኳን መስጠት አይችልም። ለምን? ሰው በምን አይነት ችግር እንዳለ አያውቅም። ማን ከማን የተቸገረ መሆኑን አያውቅም። ምን መሰጠት እንዳለበትም አያውቅም። የተለያዩ ጉዳዮች አሉና ስለዚህ በይበልጥ ውስጣችሁ ላይ ያለ የሆነ ነገር ስላለ እሱን ማሳካት ይሻለሁኝና በሚችለው ሰው በዚህ አይነት መልኩ እኔ ማገዝ ከቻለ እኔ ደግሞ የተሻሉ ስራዎችን ሰርቼ ለውጥ ማምጣት እችላለሁ ሰዎች ላይ። የውስጤንም የእናንተንም የውስጣችሁን አላህ እየነያሁ አጅራችሁ እንዲበዛላችሁና የዱንያ ችግራችሁ እንዲቀረፍም ሁሉ ዱዓ አደርጋለሁ ነው መልእክታቸው ኢንሻአላህ ኢንሻአላህ። እና ከዛም በተጨማሪ ደግሞ እንደው አንድ ቆንጆ መልእክት እንደው ከአንተ የምፈልገው አሁን ይሄ በጣም የጸዳ ቤት ነው፣ ቆንጆ ቤት ነው። መኝታ ቤቱም ምናልባት አንቱ እስኪ እናየዋለን አንጥፈው ነው ያሉት። እንደ የተለያዩ ነገሮች የተሳኩለት ቤት ነው። ግን ለምሳሌ አንድ ሀብታምን እኔ እንደዚህ የተሻለ ቆንጆ ቤት አለው፣ ግን ውስጡ ሰላም ከሌለ ቤቱ ብቻ ምንም ማድረግ እንደማይችል አዩት።
አንቱም ደግሞ ዛሬ ላይ ቤት ውስጥ ሞቅ ያለች አንድ ክፍል ውስጥ ኑረው የሚፈልጉትን ማግኘት ይበልጣል። ከዚህ ቦታ ላይም ደግሞ ተቀምጠው የሚሰሩት ነገር ባዶ እጀው ባዶ ከሆነ ምንም ጥቅም እንደሌለው፣ በቃ ቤቱ ብቻ ሳይሆን የሰው ልጅ ውስጡ ሰላም ሆኖ ማግኘት ያለበትን ነገር ማግኘት የሚችለው እሱ እንደሆነ፣ ሀብታሞች እንዲህ አይነት ቦታ ሲቀመጡ የሚያጡትን ብዙ ነገር እንዳለ ብዙ ነገር የተገነዘቡ ይመስለኛል። እስኪ እንግዲህ የሚያድሩባትን ቤት እኔ ችብስ፣ አሳምቡሳ ምናምን የሚጠብሱባቸውን የተወሰኑ ነገር እኔና ኢንሻአላህ እንለያያለን በአላህ ፍቃድ ማለት ነው። እሺ መርሐባ። እነዚህ አሁን okay፣ እነዚህ አሁን ሳምቡሳ ተጠቅልለው ነው።
ሳምቡሳ ተጠቅልለው ሳምቡሳ፣ ቂጣ፣ እንደዚህ እንደዚህ ነገር ሁሉ አዘጋጅቼ ነበር። እንደሌላው ጊዜ መስሎ
እንደሌላ ጊዜ እየደወሉ እየደወሉ የሚወስዱት አሉ። ኳንት የሚወስዱ ስለነበሩ እንደዛ ጠብቀው ነበር። አሁን ግን ከሰዓቱም ከወቅቱም አንጻር ሰው ያን ያህል አይደለም። እጅሁን የለመደ ብቻ አልፎ አልፎ እንዲሁ በናዲር አልፎ የሚመጣ ሰው ካልሆነ በስተቀር።
እሱም ብቻ ሳይሆን እኔ እንደዚህ አዘጋጅና ጊዜ አይፈጅብኝም። ምክንያቱም ጠበስ አድርጌ የምፈልጋቸውን እየሄድኩኝ ዘይራለሁ። አልገዛም። ቀደም ብዬ ከተዘጋጀው ለመጥበስ ለምን ሰዓት አይፈጅብኝም ነበር። ስራ እንኳን ባይኖር፣ ስራ እንኳን ቢበዛ የመጥበሻ እሷን ጠበስ ጠበስ አድርጌ ይዤ የምችለውን ነገር ሁሉ እየሄድኩኝ ነበር። አሁን የለም።
ይሄ እርሷ የሚሰሩበት kitchen ነው።
ነበረ የድርጅቱ
የድርጅቱ ነው።
ነበረ የእነሱ ነው። አዎ።
Okay፣ ምግብ ስልጠና የምትሰጡበት የነበረበት ቦታ ይሄ ነው።
አዎ። ጥግ ጋር ተቆጣጥሮ ቁጭ ብሏል። አልጋ ምናምን ማለት ነው።
እዚች ጋ ነው አንተ የሚያድሩት እዚህ። Okay፣ ሱብሃንአላህ። ያ እንግዲህ ክቡራትና ክቡራን እንደምታዩት የሴቶች ድርጅት በጣም መልካም ስራ ውሏል። እንደነሱ ከሚጠበቅባቸው በላይ መጠየቅ ያለው ሰው ሳይጠይቅ መጠየቅ የሌለበት ሰው ብለን የምናስበው ወይም ደግሞ ቀድሞ መድረስ ላይኖርበት የሚችለው ሰው ቀድሞ ደርሷል ዛሬ ላይ። ቢሆንም እንደምታዩት አንድ እናት ይህን ያሳየኋችሁን ሁሉ ግቢ ውስጥ ላይ ብቻቸውን ተቀምጠው ረመዳንን በዚህ አይነት መልኩ፣ እርግጥ የበሽታ ሁኔታ ነው ይህን ትልቅ ተጽዕኖ የፈጠረው፣ ግን በይበልጥ ደግሞ የእህቶችም የወንድሞችም ይበልጥ ከጎን አለመሆንና ለአንድ ሴት ለአንድ እናታችን አለመሆን ደግሞ የሚያሳዝንም ነገር አለውና እስኪ ኢንሻአላህ በምንችለው ደግሞ ከጎናቸው እንድንሆን መልእክቴን ማስተላለፍ። እንደምታዩቸው ከእድሜ አንጻር መጠነኛ ጥሩ እድሜ ላይ ንቃት ያላቸው፣ መስራት የሚፈልጉ፣ ሰርተው የማይጠግቡ አይነት እናት ናቸው። ግን እንደዛውም ሆኖ አንዳንድ ጊዜ በቃ እንዲህ አይነት ሰው ሳይወድቅ በፊት ነው ማንሳት የሚቻለው፣ ከጎን መሆን የሚቻለው። ትልቁ ስራ ይሄ ነው። ሰው ከወደቀ በኋላ ማንሳቱማ ብዙ ሙሲባዎች አሉት እና ሳይወድቅ በአንድ እግሩ ሳለው በሁለት እግሩ እንዲቆም ማድረግ ነው ትልቁ ነገር እና ኢንሻአላህ የምንችለውን ሁሉ በማድረግ ከጎናቸው እንሁን ማለት ነው። እንግዲህ እኔ እየሰራሁ ነው፣ በስራ ያግዙኝ ነው እያሉ ያሉት። ኢንሻአላህ ብዙ ነገሮችን እንግዲህ ይህን ይመስላል የዛሬው ቆይታችን። ከልብ ነው የምናመሰግነው። አላህ ደግሞ በሌላ ነገር ያገናኘናል ብዬ አስባለሁ። በቅርበት እየተደዋወልን ኢንሻአላህ ያሉትን ችግሮች አብረን እንፈታ ይሆናል ብዬ አስባለሁ። ይሄ ጊዜ ደግሞ አላህ በሽታው እንዲያነሳልን ዱዓ ቢያደርጉልን እላለሁ። እስኪ እንደው
ያ ረቢ አላህ አላህ አፉ ይበለን፣ አላህ አፉ ይበለን። በዝቶብን ነው ወንጀላችን። አላህ አፉ ይበለን።
አሜን።
ያ ረቢ ያ አላህ የመጣውን በላ አላህ ያንሳው፣ በላውን አላህ ያንሳው።
አሜን። አሜን።
በቃችሁ ይበለን ያ አላህ።
አሜን።
ያ አላህ እውነተኛ ሙስሊሞች አድርጎን ይሄ በሽታ ይነሳ።
አሜን። አሜን።
እውነተኛ ሙስሊሞች አድርጎን ይሄ በሽታ ይነሳ።
አሜን።
ያ ረቢ ያ አላህ ቀሪው ዘመናችን የሰደቃ ቀሪው ዘመናችን ረቢ ያ አላህ ያ አላህ ቀሪው ዘመናችን ቲመዳበሻ ያጣውን ሁሉ ምንዘይርበት አላህ ያደርገን።
አሜን። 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 አሜን።
ያ አላህ ያ ረቢ አላህ መስራት እንችላለን።
አሜን።
አላህ አፉ በለን፣ አላህ አፉ በለን ያ ረቢ። በልጆቹ በእነዚህ ልጆች ይሁንብህ፣ በአስታዋሾች ይሁንብህ ያ ረቢ አንተ ድረስልን ያ ረቢ።
ያላህ ያላህ በለና ያላህ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا اغفر لنا وارحمنا وارزقنا والعافية يا رب العالمين. سبحان ربك رب العزة عما يصفون، والسلام على المرسلين، الحمد لله رب العالمين. يا عزيز يا كريم يا الله، يا عزيز يا كريم يا الله، اللهم صل وسلم سيدنا محمد. አፍ በለኝ አፍ በለኝ።
አብሽሩ ኢንሻአላህ። ሹክረን። እንግዲህ ኢንሻአላህ አላህ በሌላ ጊዜ የምንገናኝ አድርገን። አብሽሩ፣ በርቱ። አላህ ዱዓችንን ይቀበላል በአላህ ፍቃድ ኢንሻአላህ።
አትጨናነቁ፣ አላህ አለ፣ አላህ አለ እንግዲህ።
ኢንሻአላህ አብሽሩ።